ባሳለፍነው Wrong Turn የተሰኘው ፊልም ክፍል 1 ላይ አውሬዎቹ በአሰቃቂ ሁኔታ እዛ አካባቢ የሚመጡትን ቱሪስቶችና ሰዎች ሲገሉ ተመልክተን ነበር። ቦታውም ዌስት ቨርጂኒያ ውስጥ ሰው መሰል ሶስት ወንድማማቾች አውሬ እንዳሉና በአሰቃቂ ሁኔታ እዛ አካባቢ ላይ ሰው አልፎ እንደማያውቅ አይተናል። በስተመጨረሻም ክሪስና ጄሲ አውሬዎቹ ውስጥ እንዳሉት ቤታቸውን አፈንድተው ሲገሏቸው ተመልክተን ነበር። ክቡራን አድማጮቻችን፣ ዛሬ Wrong Turn የተሰኘውን ፊልም ክፍል 2 ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ ኪምበርሊ የተባለች ሴት እዛ ዌስት ቨርጂኒያ ጫካዎች መሀል እየሄደች ያሳየናል። በቅንጡ መኪናዋ ፊልም ልትሰራ ወደዚህ አካባቢ የመጣች actor ናት። እሷም ወዲያው ማናጀሯ ደውሎላት በፍጥነት እንድትመጣና እስካሁን ለምን እንደቆየች እየጠየቃት ነው። ኪምበርሊም ደርሻለሁ ብለው ማናጀሯን እያዋራችው ነው። እሷም መኪናዋን እየነዳች ሁለት መንገድ ያለበት አካባቢ ላይ ትመጣለች። ማናጀሯንም ቤቱ ጋር ልምጣ ስትል ጠየቀችው። ማናጀሯም ካርታው ላይ እያየች ፋብሪካ ያለበት አካባቢ ነይ ሲል ይነግራታል። እሷም እሱ ባላት መንገድ ስትጓዝ ጭራሽ ኔትወርክ አልሰራ ይላታል። ከማናጀሯ ጋርም ስልኳ እንደተቋረጠ ኪምበርሊ ኔትወርኩ ለምን ጠፋ ብላ ስልኳን እያየችው ነው። ደጋግማ ስልኳን እየነካካችው ሳለ በሚያሳዝን ሁኔታ መንገድ ላይ አንድ ሰውን ትገጫለች። ኪምበርሊም በጣም ደንግጣ ወይኔ ባልሞተ እያለች ከመኪናዋ ወጥታ ወደ ሰውየው ታቀናለች። ሰውየው መንገድ ላይ ሆኖ የሞት ጣር እያጣጣረ ነው። ኪምበርሊም እንደምንም እንዲተነፍስ ቀና አርጋ ይዘዋለች። በሚያሳዝን ሁኔታ ግን ኪምበርሊ የገጨችው ሰው ሳይሆን ያንን ሰው የመሰለ አውሬ ነበረ። እሱም ቀና ብሎ የኪምበርሊን ከንፈር በቁሙ ቦጨቀላት። ኪምበርሊን በጣም ተደናግጣ ወደ ኋላ መንፏቀቅ ትጀምራለች። እንደምንም ተነስታም ልትሸሽ ስትል በሚያሳዝን ሁኔታ ሌላኛ አውሬ ትልቅ መጥረቢያ ይዞ ፊት ለፊቷ ይመጣል። አውሬዎቹም ሶስት ጣት ያላቸው ሰው የሚመስሉ አውሬዎች ነበሩ። ኪምበርሊን በሚያሳዝን ሁኔታ በያዘው መጥረቢያ ለሁለት ይከፍላታል። አንዳንድ ተከፋፍለውም ኪምበርሊን እየጎተቷት በዛ አስፋልት ይሄዳሉ። ወዲያው ፊልሙ ጫካ ውስጥ ሁሉንም አክተሮች እየሰበሰበ ያለውን ዳይሬክተር ያሳየናል። ስሙም ዴል መርፊ ይባል ነበረ። ጫካ ውስጥ የሚሰሩት የ reality show ነው። በዛ ላይ በጣም ብዙ ታዋቂ የሆኑ ሰዎች ተሳትፈውበታል። የሚሰሩትም ርዕሱ The Apocalypse ይባላል። ሁሉም ኪምበርሊ ስለቀረች ካለሷ መጀመር ከብዷቸው ቁጭ ብለዋል። ፊልሙ ስድስት ሰዎችን የሚያካትት ፊልም ነበረ። ኪምበርሊን ግን አውሬዎቹ አስፋልት ላይ ጎትተዋት ይዘዋት እየሄዱ ነው። ወዲያ አንድ ማይክል የተባለው ዳይሬክተር አሁን ፊልሙን መጀመር አለብን ብሎ ተናገረ። ኪምበርሊ ብትቀር እንኳን ካለሷ መጀመር አለብን፣ ሰዓት የለንም ሲልም ለሁሉም ይነግራቸዋል። አንድ ማራ የተሰኘችው ፕሮዲሰርም ከነሱ ጋር ትገኝ ነበረ። እሷም በኪምበርሊ ቦታ ገብታ እሷን ተክታ ፊልሙን ለመስራት ተስማሙ። ሁለት ሁለት ሆነው ወደ ጫካው እንዲገቡ ተነገራቸው። ሁሉም ጭንቅላታቸው ላይ አንዳንድ ካሜራ አድርገው በዛ ላይ ጫካ ውስጥ የሚከታተላቸውም ካሜራ ተዘጋጅቶ ወደ ጫካውም ይገባሉ። ኮማንደሩ ዴልም ወደ መኪናው ገብቶ ወደ ጫካውም ሊገባ ሲል የመኪናው ሁለቱ ጎማ በቀስት ተመቶ ፈንድቶ ነበረ። እሱም ወደዛ ሲመለከት ያንን ሰው የመሰለ አውሬ ከጀርባ ይመለከተዋል። ሊያባርረውም ሲል አውሬው በጣም ብዙ ቀስቶች ወርውሮበት ኮማንደሩ ዴልን ለትንሽ ይስተዋል። ኮሎኔሉም አንድ ትልቅ ግንድ ስር ተደበቀበት። አውሬው ግን በጣም ትልቅ መጥረቢያ ወርውሮበት ለትንሽ ጭንቅላቱን ይስተዋል። ኮሎኔሉም ሰው ስለመሰለው በጣም ተናዶ አንድ ጩቤ አንስቶ አውሬው ላይ ሰካበት። አውሬው ግን ጩቤውን እሾክ እንኳን የወጋው ሳይመስለው ነቅሎት ጭራሽ ደሙን ይልሰው ጀመረ። ኮሎኔሉም ሊሮጥ ሲል በሚያሳዝን ሁኔታ ከፊት የነበረው ሌላኛው አውሬ እዛው መቶት ራሱን እንዲስት አደረገው። በሌላ በኩል ማይክልም group አንድን እየቀረጸ ነው። እነሱም ደስ የሚል ትወና አላሳይ ይሉታል። በጣም ተበሳጭቶም በትክክል ትተውኑ እንደሆነ ተውኑ፣ እኔ ሰዓቴን አታቃጥሉብኝ ብሎ ነገራቸው። ወንዱ በጣም ተናዶ ከዛ አካባቢ ላይ ይሄዳል። ሴቷ ግን በአሁኑ በትክክል ቀርጻለሁ ብላ እሱን እየተማጸነችው ነው። እሱ ግን ምንም ሊሰማት አልቻለም። በኪምበርሊ ቦታ የገባችው ፕሮዲሰሯ ማራም ከቡድን ሁለት ጋር ጫካ ውስጥ እየሮጠች ነው። ጫካ ውስጥም ካርድ ካገኙ ሽልማት እንደሚያገኙ ነበር የተነገራቸው። እሷም ካርዱን ባህር መሃል በአንድ እንጨት ተሰክቶ ተመለከተችው። በጣም ተደስታም እንደምንም ተንጠራርታ ካርዱን ወስዳ ወደ ፍቅረኛዋ ማይክል እየተመለሰች ነው። እዛ ስትደርስም ያየችውን ማመን አቃታት። በጣም የምታፈቅረው ፍቅረኛዋ ማይክል እዛ አሊና ከተባለችው ሌላኛው actor ጋር እየማገጠ ነበረ። እሷም ማመን አቅቷት እዛው ተቀምጣ አለቀሰች። በሌላ በኩል ኤምበርና ጆሽ የሚባሉ ሶስተኞቹ ቡድኖች ይገኛሉ። እነሱም ጫካዎች መሃል የተጠበሰ ስጋን አገኙ። እነሱም የቀረጻው አንድ አካል ነው ብለው በጣም ተደስተው ስጋውን ይዘውት ወደ ጓደኞቻቸው እየተመለሱ ነው። ማራም በፍቅረኛዋ ስራ በጣም ተበሳጭታ ከዚህ አካባቢ ፊልሙን ትታ ለመሄድ ትወስናለች። ወደ አንድ ቤትም ጫካዎች መሃል አግኝታ ስለነበር ከጓደኛዋ ጋር ወደ ውስጥ ይገባሉ። ውስጥ ሲገቡ ግን በጣም የሚያስፈሩ ፎቶዎች ይገኛሉ። ቤቱ ቤት እንኳን አይመስልም። በዛ ላይ ፎቶዎቹ ሰው የሚመስሉ አውሬዎች ነበሩ። አባት፣ እናት፣ እህትና ወንድም ይገኛሉ። እነሱም ግራ ገብቷቸው እያዩ ሳለ ቤት ውስጥ ድምጽ ይሰማሉ። ወደ አንድ ክፍልም ገብተው ሲደበቁ ሰው የሚመስሉት ወንድማማቾች ወደ ውስጥ ገቡ። ሴቷ እርጉዝ ስለነበረች ምጧ መጥቶ ወንበር ላይ አስተኝቷት ወንድሟ እዛው ያዋልዳታል። የወለዱት ፍጥረትም እነሱን የሚመስል ከሰው የራቀ ሰው የሚመስል ፍጥረት ነበረ። ይሄንን የተመለከቱት ማራና ጓደኛዋን በጣም ይደነግጣሉ። ሴቷ ተመልክታቸው ስለነበር ግን ለወንድሟ ነገረችው። ማራና ጓደኛዋም እንደምንም በሩ ስር በጣም ብዙ እቃዎችን ደርድረው እንዳይገቡ አደረጓቸው። ሴቷና ወንድሟ ከውጪ በሩን እየቀጠቀጡባቸው ነው። እነ ማራ ሊያመልጡ መስኮትም ሲያዩ መስኮቱ በሽቦች ተጠምጥሞ ነበረ። ራሳቸውንም ለመከላከል እዛ ውስጥ መሳሪያ እየፈለጉ ነው፣ ግን የሚጠቅም ምንም አይነት መሳሪያ አልነበረም። እነሱም አንድ ትልቅ ሽንት ቤት ተመለከቱ። በዛ ውስጥ ወጥተውም ለማለፍ ወስነው በሚያሳዝን ሁኔታ በሽንት ቤት ውስጥ ይወጣሉ። በጫካው ውስጥም ሲሮጡ አውሬው ተከትሏቸው እያባረራቸው ነበረ። መጥረቢያውንም ወርውሮ በሚያሳዝን ሁኔታ ማራን እዛው ይገላታል። ጓደኛዋም ህይወቷን ለማዳን እየሮጠች ነው። አውሬው ግን መጥረቢያውን ወስዶ እችኛውንም ሊገላት እየፈለጋት ነው። እሷ ግን እንደምንም እንዳያት ተደበቀችበት። አውሬውም በስተመጨረሻ ተስፋ ቆርጦ የጓደኛዋን ማራ ሬሳ ተሸክሞ ከዛ አካባቢ መሄድ ይጀምራል። የሬሳዋን አንድ ጣትም ቆርጦ መመገብ ጀመረ። ስጋውንም ከላዩ ላይ ከበላ በኋላ አጥንቱን ይወረውረዋል። የዚህ ሰዓት አጥንቱ ጓደኛዋ ስር ነበር የወደቀው። እሷም እንደምንም ድምጽ ሳታሰማ በሚያስደስት ሁኔታ አውሬው ሬሳውን ጭኖ ወደ ቤቱ ተመለሰ። በሌላ በኩል ዳይሬክተሩ ማይክልና ኤሌና ጫካ ውስጥ የሚያደርጉትን ሁሉ አውሬው እያየው ነበረ። ድምጽ ሳያሰማም ለረጅም ሰዓት ከተመለከታቸው በኋላ ዳይሬክተሩ ወደ ፍቅረኛ ልሄድ ነው ብሎ ትቷት ይሄዳል። የዚህ ሰዓት የአውሬው እህት እዛ ትመጣለች። አትገላቸውም፣ ጭራሽ ታያቸዋለህ እንዴ ብላ ወንድሟን በጥፊ መታችው። ኤሌናንም ልትገላት ወደ እሷ መሮጥ ትጀምራለች። ኤሌና እንደምንም ልብሷን ለማድረግ እየሞከረች ነው። በሚያሳዝን ሁኔታ ግን አውሬዋ ኤሌናን ጭፍጭፍ አርጋ እዛው እንድትሞት አደረገቻት። ኮማንደሩ ዴልንም ከላይ ወደታች ዘቅዘቀውት የአውሬዎቹ ካምፕ ውስጥ ይገኛል። እዛም ሶስት ጣት ያለው አውሬ ፊት ለፊቱ ይገኝ ነበረ። የሌላ የእሱን ጓደኛ ስጋ እየቆራረጠለት ነበረ። ዴልም ባየው ነገር በጣም ይደነግጣል። እዛውም የአውሬዎቹ እናትና አባት የሞተችው ማራን ይዘውት ይመጣሉ። ባለ ሶስት ጣቱ አውሬም ቢላ ይዘው ኮማንደሩ ዴልን ሊገለው ወደሱ መጠጋት ይጀምራል። የዚህ ሰዓት ግን ኮማንደሩ ቢላውን እንደምንም ነጥቆት እጁን ይፈታና እዛው መደባደብ ጀመሩ። ኮማንደሩ ዴል በጣም ጎበዝና ጠንካራ ወታደር ነበረ። ከአውሬው ጋርም እየተደባደቡ በጣም ሩቅ ቦታ ይደርሳሉ። የዚህ ሰዓት ኮማንደሩ እንደምንም ጩቤውንና ሽጉጡን ነጥቆት እዛው ተኩሶበት አውሬውን ገደለው። ዳይሬክተሩ ማይክልም ወደ መኪናው ገብቶ ጓደኞቹ ምን ላይ እንዳሉ ካሜራውን እያየ ነው። ወዲያው መኪናው ጉዞ ይጀምራል። እሱም ኒል የተሰኘው ጓደኛው መስሎት መኪናውን ቀስ ብለህ ንዳ ብሎ እየነገረው ነው። በሚያሳዝን ሁኔታ ግን መኪናው ውስጥ የነበሩት የአውሬው እናትና አባት ነበሩ። እዛም አባትየው ማይክልን ቅጥቅጥ አድርጎ እዛው መኪና ውስጥ ገደለው። በሌላ በኩል ስጋውን ሊበሉ ይዘውት የሄዱት ኤምበር፣ ጆንሲና ጄክ የተባሉ ጓደኛሞች ቁጭ ብሎ ጫካ ውስጥ ስጋውን እየበሉ ነው። እዛውም ቅድም ከአውሬው አምልጣ የመጣችው ጓደኛቸው ትመጣለች። ያየችውንና የተፈጠረውን ሁሉንም ነገረቻቸው። ጄክ የተባለው ጓደኛቸው ግን ባክሽ አትቀልጂ፣ የፊልሙ አንድ አካል ከሆነ አሁኑኑ ንገሪኝ ሲል ይጠይቃታል። እሷ ግን እያለቀሰች ሁሉንም ነገር እየነገረቻቸው ነው። እዛውም አምበርሊ የተባለችው ስጋውን የበላችው ልጅ የኪምበርሊ ንቅሳት ስጋው ላይ ትመለከታለች። ኪምበርሊ ስጋው ላይ ያለውን ንቅሳት እግሯ ላይ ነበር የተነቀሰችው። ወዲያው ልጅቷ የምታወራው ነገር እውነት መሆኑን አውቆ እየሮጡ ወደ መኪናቸው ይመለሳሉ። እዛ ሲደርሱ ግን መኪናውም ሰዎቹም አንድ ሰው እንኳን እዛ አልነበረም። በጣም ተደናግጠውም ግራ ገብቷቸው ቆመዋል። በሌላ በኩል ኮማንደሩ ዴልም ጫካዎች መሃል አንድ ቤት ይመለከታል። የማን ነው ብሎ ውስጥ ሲገባ ናርድ የተባለን ሰው ተዋወቀ። ሰውየው ክፍል አንድ ላይ የነዳጅ ቤቱ ባለቤት ነው። እዛ ቤት ቁጭ ብሎም ራሱን እያከመ ይገኛል። ናርድም ስለ አውሬዎቹ ይነግረዋል። የዚህ ሰዓት ኮማንደሩ ዴል ባለሶስት ጣቱን ገድዬው ነው የመጣሁት፣ ገና ሁሉንም ገላቸዋለሁ ሲል ነገረው። ሰውየው ግን ባለሶስት ጣቱ አውሬ የእሱ ልጅ ስለነበረ እዛው ኮማንደሩ ዴልን ማጥቃት ይጀምራል። ኮማንደሩ ዴልም አንድ ፈንጂ ሰውነት ውስጥ ከቶ ወደ ውጭ ወረወረው። የዚህ ሰዓት ግን ናርድ የተባለው ሰው እዛው ፈንድቶ ይሞታል። ሰውነቱ፣ ሆድ ዕቃው የተመሳሰሉት ነገሮች እንዳለ መሬት ላይ ወድቀዋል። ወዲያው ኮማንደሩ ዴልም ወደ ቤት ተመልሶ ራሱን የሚያዘጋጅበትን ዕቃ መሰብሰብ ጀመረ። የቀሩትና የሰው ስጋ የበሉት አራቱም ጫካዎች መሃል ድምጽ ይሰማሉ። ተደብቀው ሲያዩም አውሬዎቹ ወንድምና እህት እየተጨቃጨቁ ነበረ። አውሬዎቹም ሁሉንም ስላዩ እነሱ ማባረር ይጀምራሉ። የዚህ ሰዓት ሁሉም ተበታትነው ይሮጣሉ። አውሬዎቹ ግን አንዱን ይዘው እዛው እየቀጠቀጡት ነው። እንደምንም አምልጧቸው እሱም ጫካ ውስጥ መሮጥ ጀመረ። ኒናም እንደምንም አውሬዎቹን በቻለችው አቅም እየተከላከለች ነው። ጄክ የተባለውም እንደምንም ራሱን እየተከላከለ ነው። ኒናም እየሮጠች ሳለ አንድ ትልቅ ጉድጓድ ውስጥ ገብታ ተቀርቅራ ትቀራለች። የዚህ ሰዓት ጓደኞቿ የት ገባች ብለው እሷን እየፈለጓት ነው። እሷም ከጉድጓድ ውስጥ ብትጣራ ብትጣራ የሚሰማት አንድ ሰው እንኳን አልነበረም። በጣም ተደናግጣም ተስፋ ቆርጣ ቁጭ ብላለች። ጄክና ጓደኞቹም እሷን ፍለጋ ጫካ ውስጥ ተበታትነው መሮጥ ጀመሩ። ጄክም ድምጽ ወደ ሰማበት አቅጣጫ ይሄዳል። የዚህ ሰዓት ኒና ጉድጓድ ውስጥ ቁጭ ብላ እርዳታ እየተጣራች ነበረ። እንደምንም እጁን ዘርግቶም ከጉድጓዱ ያስወጣታል። እሱ ግን እጁም ተጎድቶ ስለነበር ወደ ጫካው ለመሮጥ መሮጥ አሰቡ። የመኪና ድምፅም ስለሰሙ እየሮጡ ከዛ አካባቢ ላይ ይሄዳሉ። እነሱም እየሮጡ አንድ ትልቅ ፏፏቴ ጋር ይደርሳሉ። የዚህ ሰዓት እንዝለል አንዝለል እያሉ እያመነቱ ነው። አንደኛው አውሬ ግን ሽጉጥ ይዞ ሊተኩስባቸው ተዘጋጅቷል። እነሱም ምንም ማድረግ ስላልቻሉ እየሮጡ ወደ ውሃ ውስጥ ይገባሉ። ኤምበር እና ጆንሲም ጫካ ውስጥ እየሮጡ ነው። ጆንሲን ግን በሚያሳዝን ሁኔታ አንድ ወጥመድ ይዘዋል። ኤምበርም ልትፈታለት ስትሞክር በሚያሳዝን ሁኔታ ሁለቱንም እዛው ይዛቸዋል። ሁለቱም እግራቸው ተንጠልጥሎ አየር ላይ ይቀራሉ። የዚህ ሰዓት ከታች አባትና ልጅ አውሬዎች መጡ። አባትየውም ልጁን እንካ ተኩሰህ ግደላቸው ብሎ አንድ ቀስት ይሰጠዋል። ልጁ ግን ሁለቱንም ጭንቅላታቸውን በአንድ ላይ ከቶባቸው እዛው በቀስት ገደላቸው። በሌላ በኩል ኒናና ጄክም ከውሃ ውስጥ ወጥተው ወደ አንድ ፎቅ አካባቢ ይደርሳሉ። እዛ ሲሄዱም በሚያሳዝን ሁኔታ የሰው ሬሳ ቁም ሳጥን ውስጥ ተቆልፎበት ነበረ። ልጅቷም ሕፃን እንደነበረችና ከአውሬዎች ድበቃ እዚህ እንደሞተች ኒና አወቀች። እዛውም ራሷን መቆጣጠር አቅቷት ማልቀስ ትጀምራለች። ጄክ ግን እንደምንም እንድትበረታና ማለፍ እንደሚችሉ እየነገራት ነው። እሱም ኤምበርና ጆንሲ ይመጣሉ፣ እነሱን እንጠብቃቸው ብሎ ይነግራታል። ኤምበርና ጆንሲ ቅድም በአንድ ቀስት የሞቱ ልጆች ነበሩ። ፎቅ ውስጥም በጣም ብዙ መኪናዎች ይገኛሉ። የዚህ ሁሉ መኪና ባለቤት በአውሬው እንደሞቱም እያወቁ ነው። ከመሃልም የነሱ የመጡበትን መኪና ተመለከቱ። ወደ መኪናውም ሲገቡ ማይክል ጓደኛቸው እርዳታ እየተጣራ ነበረ። ሊረዱትም ወደ ውስጥ ሲገቡ እሱ ሳይሆን ቪዲዮ ነበር የሚያወራው። ማይክልን በአሰቃቂ ሁኔታ አውሬዎቹ ሲገሉት ይታያል። እዛም ከኋላቸው ትልቁ አውሬ ይመጣል። ሁለቱንም እጅና እግራቸውን አሳስረው ወደ ቤቱ ይዟቸው ይሄዳል። ቤታቸው ውስጥም ኒና የተሰኘችውን አብራቸው እራት እንድትበላ አስቀምጠዋታል። ወንዱን ጄክ ግን እጁን አስረው እግሩንም አስረው አየር ላይ አንጠልጥለውታል። ትንሹ ወንድምየውም እየተነሳ በግድ የሰው ስጋ ኒናን ያጎርሳታል። ቤቱ የፋብሪካ የመሰለው የአውሬዎቹ ቤት ነበረ። እናታቸውም አዲስ የገባውን የሰው ስጋ እየፈጨችላቸው ትገኛለች። በሚያስደስት ሁኔታ ግን ቤት ውስጥ ኮማንደሩ ዴል ይመጣል። የእሱን ድምጽ የሰሙት አውሬዎቹም እሱን ሊገሉት መሮጥ ይጀምራሉ። ኮማንደሩ ዴል ግን ወጥመድ ሰርቶ ስለነበር እዛው ወንድምና እህትየው እንዲፈነዱ አድርጎ ገደላቸው። ኮማንደሩ ዴልም ወደ ውስጥ መጥቶ ኒናን የታሰረችበትን ሽቦ ፈቶ ነጻ ያወጣታል። ወንዱ ጄክንም እዛው ፈተውት ነጻ ወጣቸው። እዛውም የአውሬዎቹ አባት የሆነው ይመጣል። እሱም ልጆቹ መሞታቸውን ሲመለከት በጣም ተናዶ ኮማንደሩ ዴል ላይ ቀስት ወርውሮ ገደለው። ሴቷ አውሬም አንድ ሽቦ የመሰለ ነገር አንገቱ ላይ ጠምጥመውለት እዛው ለሁለት ኮማንደሩን ገደሉት። ኒና እየሮጠች ወደ ውጭ ወጥታ አመለጠች። ጄክ ግን በሚያሳዝን ሁኔታ የገባው ሰው የሚፈጭበት የማሽን ክፍል ነበረ። እዛም አባትየው ይዞ ሊፈጨው ወደ ማሽኑ ያስገባዋል። ኒና ግን እሱን ለማዳን ብላ ወደ ውስጥ ተመልሳ ዘላ አባትየውን እዛው አውሬውን አንገቱን ነከሰችው። ጄክም እንደምንም ተነስቶ አውሬውን ለሁለት ወደ መፍጫ ማሽን አስገብተው ማሽኑ እንዲፈጨው አደረጉት። እዛም የአውሬው ሚስት ትመጣና ባሏ በመሞቱ በጣም አዝና ከማሽኑ ጎትታ ታወጣዋለች። አውሬዋም ኒናን ልትገላት አንድ ጩቤ ወደ እሷ ልትወረውር ነው። ኒና ግን አንድ ማሽን ለቃባቸው እዛው ለሁለት እንዲፈጩ አደረገቻቸው። በስተመጨረሻም ጄክና ኒና የኪምበርሊ መኪና እየነዱ ከዛ ፋብሪካ ይወጣሉ። በሌላ በኩል እነሱ ያላዩት አንድ አውሬ ቀርቶ ነበረ። አዲስ የተወለደውን ሕፃን ልጅም የማራን ስጋ እያበሉት እያሳየን ክፍል 2 ይጠናቀቃል። ክቡራን አድማጮቻችን Wrong Turn የተሰኘው ፊልም ክፍል 2 ያያችሁትን ይመስላል። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በክፍል 3 እስክንመለስ ድረስም ቸር ሰንብቱልን።